በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ነሐሴ 28። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ነሐሴ 28 በዚህች ቀን የአባቶቻችን የአብርሃም የይስሐቅና የያዕቆብ መታሰቢያቸውን እናደርግ ዘንድ የቤተ ክርስቲያን መምህራን አባቶቻችን አዘዙን። ከእርሳቸው ለዘላለም የሚኖር ርስት ተቀብለናልና። የእነዚህም አባቶቻችን ትሩፋታቸውና ጽድቃቸው ከሰው መናገር የሚችል ማን ነው? ከሁሉ ነገር አስቀድሞ እግዚአብሔር አብርሃምን ጠርቶ እንዲህ አለው፣ ከሀገርህ ወጥተህ ከዘመድህም ከአባትህ ወገን ተለይተህ እኔ ወደማሳይህ ምድር ሂድ። ታላቅ ሕዝብ አደርግሃለሁ፣ ስምህንም ከፍ ከፍ አደርገዋለሁ፣ የተባረክም ትሆናለህ። የሚያከብሩህን አከብራቸዋለሁ፣ የሚረግሙህን እረግማቸዋለሁ። የዚህ ዓለም አሕዛብ ሁሉ በአንተ ይከብራሉ። አብርሃም እግዚአብሔር እንዳዘዘው ሄደ። የወንድሙ ልጅ ሎጥንና ሚስቱ ሳራም ከእርሱ ጋር ወሰደ። አብርሃምም ከስካር በወጣ ጊዜ ዕድሜው 75 ዘመናት ሆኖት ነበር። በካራም ያጠራቀሙትን ገንዘባቸው ሁሉ ይዘው ወደ ከነዓን ምድር ደረሱ። አብርሃም ያቺ ሀገር ረጅም እንጨት እስከ አለባት እስከ ስኬም ድረስ ዞረት። የከነዓን ሰዎች ግን የዚህ ጊዜ በዚያች ሀገር ነበሩ። እግዚአብሔር ለአብርሃም ተገልጦለት ይህች ሀገር ለልጆችህ እሰጣታለሁ አለው። አብርሃም በዚያ ለተገለጠለት ለእግዚአብሔር መስዋዕት አዘጋጀ። ከዚያም ወደ ምስራቅ ወደ ቤቴል ሄዶ በቤቴል በጋይ በኩል በስተምስራቅ ድንኳን ተከለና በዚያም ተቀመጠ። በዚያም ለእግዚአብሔር መሠዊያ ሰራ፣ የእግዚአብሔርም ስም ጠራ። አብርሃም ከዚያ ተነስቶ ሄደ፣ በዚያም ሊኖር ወደ አዜብ ተጓዘ። በአገርም ራብ በጸና ጊዜ አብርሃም በዚያ ሊኖር ወደ ግብጽ ወረደ። በአገሩ ራብ ጸንቷልና አብርሃም ወደ ግብጽ ይገባ ዘንድ በቀረበ ጊዜ እንዲህ ሆነ። አብርሃም ሚስቱ ሳራ እንዲህ አላት፣ አንቺ መልከ መልካም ሴት እንደሆንሽ አውቃለሁ። የግብጽ ሰዎች ካዩሽ ሚስቱ ናት ብለው ይገድሉኛል፣ አንቺም በሕይወት ያኖርሻል። እንግዲህ ስለ አንቺ ይራሩልኝ ዘንድ በአንቺ ዘመንም ነፍሴ ትድን ዘንድ እኔ እህቱ ነኝ በያቸው። አብርሃም ወደ ግብጽ በደረሰ ጊዜ እንዲህ ሆነ። የግብጽ ሰዎች ሚስቱ እጅግ መልከ መልካም እንደሆነች አየዋት። የፈርዖን ወስዷት ወደ ቤቱም አገባት። ስለ እርሱም ለአብርሃም በጎ ነገር አደረጉለት። ሴቶች አገልጋዮቹና ወንዶች አገልጋዮቹ፣ ላሞቹና በጎቹ፣ በቅሎቹንም፣ ግመሎቹም አህዮቹም አገኘ። እግዚአብሔርም በአብርሃም ሚስት በሳራ ምክንያት ፈርዖንን ቤተሰቡንም ጽኑ ስቃይ አሰቃያቸው። ፈርዖንም አብርሃም ጠርቶ በእኔ ያደረግከው ይህ ነገር ምንድን ነው? ሚስት መሆኗ ያልነገርከኝ ለምንስ እህቴ ናት አልከኝ? ሚስት ልትሆነኝ ወስጃት ነበር። አሁንም ሚስት ያቻት ይዘሃት ሂድ አለው። ፈርዖንም አብርሃምና ሚስቱ ሳራን ከጓዛቸው ሁሉ ጋር እንዲሸኟቸው ብላቴኖቹ አዘዘ። ከዚህም በኋላ ለአብርሃም 99 ዓመት በሆነው ጊዜ እግዚአብሔር ለአብርሃም ተገለጠለት፣ እንዲህም አለው፦ በፊትህ የሄድኩ ፈጣሪህ እግዚአብሔር እኔ ነኝ። በፊቴም በጎ ነገርን አድርገህ ንጹሕም ሆነ አደረግ ንጹሕም ሆነ። በእኔና በአንተ መካከል ኪዳኔን አጸናለሁ፣ ፍጻሜም አበዛዋለሁ። ለብዙ አሕዛብ አባት ትሆናለህ። እንግዲህም ስምህ አብራም አይባልም አብርሃም እንጂ። እጅግም አበዛሃለሁ፣ አሕዛብ ነገሥታትም ከአንተ እንዲወለዱ አደርጋለሁ። አብርሃም በቀትር ጊዜ በድንኳኑ ደጃፍ ተቀምጦ ሳለ እግዚአብሔር በወይራ ዛፍ አጠገብ ተገለጠለት። ዓይኖቹም አቅንቶ በተመለከተ ጊዜ እነሆ ሦስት ሰዎች በፊቱ ቆመው ነበር። አይቶም ከድንኳኑ በር ሊቀበላቸው ሮጠ፣ በምድር ላይም ሰገደ፣ እንዲህም አለው፦ አቤቱ በፊትህ ባለሟልነት አግኝቼ ከሆነ ባሪያህ አትለፈኝ። ውሃ አምጥተን እግራችሁ እናጥባችሁ፣ ከጥላውም እረፉ፣ እንጀራም እናምጣላችሁና ብሉ። ከዚህም በኋላ ወደ አሰባችሁት ትሄዳላችሁ እንዳልክ እንዲሁም እንዳለ እንዲሁም አደረገ አሉት። አብርሃም ወደ ሚስቱ ወደ ሳራ ሩጦ ወደ ድንኳኑ ገብቶ እንዲህ አላት፣ ቶሎ በይ፣ 3 መስፈሪያ ዱቄት አቡክተሽ አንድ ዳቦ ጋግሪ። አብርሃም ሁለተኛ ላሞቹ ወዳሉበት ሮጠ። አንድ የሳባ ወይፈን ወሰደና ለብላቴናውና ሰጠው። እርሱም ፈጥኖ አዘጋጀው። ማርና እርጎ ያዘጋጀውም ስጋ አምጥቶ አቀረበላቸውና በሉ። እርሱ ግን ቆሞ ያሳልፍላቸው ነበር። እርሱም ሚስቱ ሳራ ወዴት ናት አለው። እነሆ በድንኳን ውስጥ አለች አለው። በተመለስኩ ጊዜ የዛሬ ዓመት እንደ ዛሬው ወደ አንተ እመጣለሁ፣ ሳራም ወንድ ልጅ ታገኛለች አለው። ሳራም በድንኳን ደጃፍ በስተኋላው ቆማ ሳለች ይህን ሰማች። አብርሃም ሳራ ግን ፈጽሞ አርጅተው ዘመናቸውም አልፎ ነበር። ሳራም የሴቶች ልማድ ትቷት ነበር። ሳራም ለብቻዋ ሳቀች፣ ከልቧ እንዲህ ብላለችና እስከ ዛሬ ገና ነኝና ጌታዬም አርጅቷል። እግዚአብሔርም አብርሃም እንዲህ አለው፣ ሳራ ለብቻዋ ምን አሳቃት? እስከ ዛሬ ገና ነኝ፣ በእውነትስ እወልዳለሁን? ጌታዬም አርጅተዋል፣ እኔም እነሆ አርጅቻለሁ ብላ በውኑ ለእግዚአብሔር የሚሳነው ነገር አለን? በቀጠርኩህ ዓመት ወደ አንተ በተመለስኩ ጊዜ ሳራ በሰባተኛ ወርዋ ልጅን ታገኛለች። የዚህም አባት ተጋድሎው፣ ትሩፋቱ፣ ርኅራኄው፣ ጽድቅም ብዙ ነው። ሁል ጊዜ እንግዳ ካላገኘ በቀር በማዕዱ አብሮት ካልተቀመጠ አይበላም ነበር። ስለዚህም ልዩ ሶስትነት አካላት በማዕዱ እንዲቀመጡ የተገባ ሆነ። አብርሃም ከዚህ ተነስቶ ወደ አዜብ ምድር ሄዶ በሬስና በቃዴስ መካከልም ኖረ። በጌራራም ተቀመጠ። አብርሃም ሚስቱ ሳራ እህቴ ናት አላቸው። አቤሜሌክም ልኮ ሳራን ወሰዳት። በዚያችም ሌሊት አቤሜሌክ ተኝቶ ሳለ እግዚአብሔር ወደ አቤሜሌክ ገባ። በሕልም እንዲህ አለው፣ እሷ የጎልማሳ ሚስት ናትና ስለዚህች ስለ ወሰድካት ሴት እነሆ አንተ ትሞታለህ። አቤሜሌክ ግን አልነካትም ነበር። አቤሜሌክም እንዲህ አለ፣ በውኑ ያላወቋት ሰውን ታጠፋለህን? እሱ እህቴ ናት አለኝ፣ እሷም ወንድሜ ነው አለችኝ። ይህም ስራ በንጹህ ልቤ በንጹህ እጄ አደረግኩት። እግዚአብሔርም በሕልም እንዲህ አለው፣ እኔም በየዋህነት እንዳደረግከው አውቄአለሁ፣ ራራሁልህ፣ ኃጢአትም እንዳትሰራ ጠበቅሁህ። ስለዚህም እንድትቀርባት አልተውኩህም። አሁንም ለዚያ ሰው ሚስቱ መልስለት፣ ነቢይ ነውና ስለ አንተ ይጸልይልህ፣ አንተም ትድናለህ። ባትመልስለት ግን አንተ ሞትን እንድትሞት ያንተ የሆነው ሁሉ እንዲጠፉ እወቅ። አቤሜሌክም አብርሃም ጠርቶ ይህ በእኔና በመንግስቴ ላይ ያደረግከው ምንድን ነው? ማንም የማይሰራው ታላቅ ኃጢአት ነው። ይህስ ያደረግህ ምን አይተህ ነው? አለው። አብርሃም እንዲህ አለ፣ ምናልባት በዚህ ቦታ እግዚአብሔር መፍራት የለምን? ስለ ሚስቴ ይገድሉኛል ብዬ ነው። ደግመኛ በእውነት ከእናቴ ያይደለች ከአባቴ ወገን የሆነች እህቴ ናት፣ ሚስቴም ሆነች። እግዚአብሔርን ከአባቴ ቤት ባወጣኝ ጊዜ ይህ በጎ ስራ አድርገልኝ፣ በገባንበትም ቦታ ሁሉ ወንድሜ ነው በይ አልኳት። አቤሜሌክም ሺህ ምዝምዝ ብር፣ ሴቶች አገልጋዮችን፣ ወንዶች አገልጋዮችን፣ ላሞችና በጎችንም አምጥቶ ለአብርሃም ሰጠው። ሚስቱ ሳራም መለሰለት። አብርሃም ወደ እግዚአብሔር ለመነ። እግዚአብሔርም አቤሜሌክን ፈወሰው። ሚስቱንም ባሮችና ቤተሰቦቹንም ልጆቹም ሁሉ ወለዱ። ስለ አብርሃም ሚስቱ ስለ ሳራ እግዚአብሔር ማኅፀን ሁሉ በአፋ በውስጥ ዘግቶ ነበርና። ከዚህም በኋላ በጎ ተጋድሎውን ፈጽሞ እግዚአብሔርን አገልግሎ በ170 ዓመቱ በ175 ዕድሜው ወደ ወደደው እግዚአብሔር ሄደ። ለእግዚአብሔር ምስጋና ይሁን፣ እኛንም በአባታችን አብርሃም ጸሎት ይማረን፣ በረከታችን ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለፍኖቱ ጌጋየ ዘኢተወልከ በህዲሃ ጌጋየ በዘኢተአወከ። አብርሃም ፍጹም በኂሩት ወበአምልኮተ እግዚአብሔር አዕበየከ ወባረከከ ባርኮ እስከ ሰመየከ ዲበ ምድር አርኮ። በዚህች ቀን ዳግመኛ የአባታችን አለቃ ለሆነው ለአብርሃም ልጅ ለይስሐቅ የዕረፍት መታሰቢያ እናደርግ ዘንድ የቅድስት ቤተ ክርስቲያን መምህራን አባቶቻችን አዘዙ። ይህ ጻድቅ ይስሐቅም በልዑል እግዚአብሔር ብስራት ተወለደ። ይህም ንጹሕ ይስሐቅ እግዚአብሔር ለልጁ ክርስቶስ ምሳሌው አደረገው። አብርሃም እንዲህ ብሎታልና፣ የምትወደው ልጅህ ይስሐቅ ከአንተ ጋር ውሰደውና ወደ ላይኛው ተራራ ሂደህ እኔ ወደ እምነግርህ ወደ አንዱ ተራራ ላይ አውጥተህ በዚያ ሰዋው። አብርሃም በጠዋት ተነስቶ አህያውን ጫነ፣ ልጁ ይስሐቅን ሁለቱ ብላቴኖቹን ወሰደ። ለመስዋዕትነትም እንጨትን ፈልጦ አሸክሞ ሄደ። በሦስተኛውም ቀን እግዚአብሔር ወዳለው ወደዚያ ቦታ ደረሰ። አብርሃም በዓይኑ ቃኘ፣ ቦታውንም ከሩቅ አየ። አብርሃም ብላቴኖቹን እናንተ አህያውን ይዛችሁ ከዚህ ቆዩ፣ እኔና ልጄ ግን ወደ ተራራው እንሄዳለን፣ ሰግደንም ወደ እናንተ እንመለሳለን አላቸው። አብርሃም መስዋዕት የሚቃጠልበትን እንጨት አምጥቶ ለልጁ ለይስሐቅ አሸከመው። እርሱም ወቅልምቱንና እሳቱን በእጁ ያዘ። ሁለቱም በአንድነት ሄዱ። ይስሐቅም አባት አብርሃም አባ አለው። እርሱም ልጄ ምን ነው አለው። እነሆ እሳቱና እንጨቱ አለ፣ መስዋዕት የሚሆን በጉ ወዴት ነው አለው። አብርሃም መስዋዕት የሚሆን በግ እግዚአብሔር ያዘጋጃል አለው። አብርሃም አብረውም ሄዱ። እግዚአብሔር ወዳለው ወደዚያ ቦታ ደረሱ። አብርሃም በዚያ መሠዊያ ሰራ፣ እንጨት ደረደረ። ልጁ ይስሐቅም አስሮ ጠልፎ በመሠዊያው በእንጨቱ ላይ በልቡ አስተኛው። አብርሃም ልጁ ያርደው ዘንድ እጁን ዘርግቶ ወቅልምቱን አነሳ። እግዚአብሔር አብርሃም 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 ብሎ ጠራው። እርሱም አቤት አለ። በልጅህ ላይ እጅህን አትዘረጋ፣ ምንንም ምን አታድርግበት፣ አንተ እግዚአብሔር እንደምትፈራ አሁን አወቅሁ፣ ለምትወደው ለልጅህ አልራራህለትምና አለው። አብርሃም በተመለከተ ጊዜ ቀንዱ በዕፀ ሳቤቅ የተያዘ አንድ በግ አየ። አብርሃም ሄደና ወሰደ፣ በልጁ በይስሐቅ ፋንታ ሰዋው። ይህም ንጹሕ ይስሐቅ ጎልማሳ ሲሆን አባቱ ሊሰዋው ባቀረበው ጊዜ እግዚአብሔር በበጎ እስከ አዳነው ድረስ ለአባቱ በመገዛት ለመታረድ አንገቱን ዘርግቶ ሰጠ። እርሱም በአባቱ በአብርሃም ሕሊና ፈጽሞ መስዋዕት ሆነ። ከዚህም በኋላ ይስሐቅ መቸገርና ስደት አግኝቶታል። በአባቱ በአብርሃም ዘመን ከሆነው ሌላ በሀገር ረሃብ ሆኖ ነበርና። የፍልስጤም ንጉሥ አቤሜሌክ ወዳለበት ወደ ጌራራ ይስሐቅ ሄዶ በዚያን ተቀመጠ። የሀገር ሰዎች ይስሐቅ የሚስቱን የርብቃ ነገር ጠየቁት። እርሱም እህቴ ናት አላቸው። ስለ ሚስቱ ስለ ርብቃ የዚያች ሀገር ሰዎች እንዳይገድሉት ሚስቴ ናት ብሎ መናገር ፈርቷልና። መልከ መልካም ነበረችና በዚያም ብዙ ዘመን ኖረ። አቤሜሌክም በመስኮት በተመለከተ ጊዜ ይስሐቅ ከርብቃ ጋር ሲጫወት አየው። አቤሜሌክም ይስሐቅን ጠርቶ እህቴ ናት አልከኝ እንጂ እነሆ ሚስትህ ናት አለው። ይስሐቅም በእርሷ ምክንያት ይገድሉኛል ብዬ ነው አለው። አቤሜሌክም ይህ ያደረክብኝ ነገር ምንድን ነው? ከዘመዶቼ የሚሆን አንድ ሰው ከሚስትህ ጋር ሊተኛ ጥቂት ቀርቶት ነበር፣ ባለማወቅ ኃጢአት ልታመጣብኝ ነበር። ንጉሥም የዚህን ሰው ሚስት የነካ ሁሉ ፍርዱ ሞት በቃ ነው ብሎ ሕዝቡን አዘዛቸው። ይስሐቅም በዚያች ምድር ዘሩን ዘራ፣ 100 እጥፍም የሆነለት። እግዚአብሔርም ባረከው፣ ከፍ ከፍም አለ፣ እጅግም ገነነ። ወንድ ባሪያ፣ ሴት ባሪያ፣ ላም፣ በግ አብዝቶ ገዛ። የፍልስጤም ሰዎችም ቀኑበት። በአባቱም ዘመን የአብርሃም ብላቴኖቹ የቆፈሯቸውን ጉድጓዶች የፍልስጤም ሰዎች ደፈኗቸው፣ አፈርንም መላቸው። አቤሜሌክም ይስሐቅ ፈጽሞ በርትቶብኛልና ከእኛ ተለይተህ ሂድ አለው። ይስሐቅም ከዚያ ተነስቶ በጌራራ ሸለቆ ሰፍሮ በዚያ ተቀመጠ። ይስሐቅም የአባቱ አገልጋዮቹ የቆፈሯቸውን አባቱ አብርሃም ከሞተ በኋላ የፍልስጤም ሰዎች የደፈሯቸውን የውሃ ጉድጓዶች እንደገና ቆፈራቸው። አብርሃም እንዳጠራቸው ጠሩት። ይስሐቅም አገልጋዮቹ በጌራራ ቆላ ጉድጓድ ቆፈሩ፣ የሚጠፋ የውሃ ምንጭ አገኘ። ይስሐቅም እረኞቹና የጌራራ እረኞች ይህ ውሃ የኛ ነው የኛ ነው በማለት ተጣሉ። ያችም የውሃ ጉድጓድ የአመፅ ጉድጓድ ብሎ ጠራት፣ አምፀውበታልና። ይስሐቅም ከዚያ ተጉዞ ሄዶ በዚያ ሌላ ጉድጓድ ቆፈረ። በእርሷም ምክንያት ተጣሉት። ስሟንም ጠብ ብሎ ጠራት። ከዚያም ተጓዞ ወዲያው ሄዶ ሌላ ጉድጓድን ቆፈረ። በእርሱ ምክንያት ግን አልተጣሉትም። ስሙንም ሰፊ አለው፣ ዛሬ እግዚአብሔር አሰፋልን፣ በምድር አበዛልን ሲል። ከዚህም በኋላ ሁለት ልጆቹ ኤሳውንና ያዕቆብ ወለደ። ይስሐቅም ኤሳውን ጽኑ ኃይለኛ ስለሆነ ይወደዋል። ይስሐቅም አርጅቶ ዓይኖቹ ፈዘዙ፣ የማያይ ከሆነ በኋላ እንዲህ ሆነ። ታላቁ ልጁ ኤሳውን ጠርቶ እነሆ አረጀሁ፣ የምሞትበትን ቀን አላወቅም። ማዳኛ መሠዊያ የፍላጻ መንደፊያህን ይዘህ ወደ በረሃ ውጣ፣ ሳልሞት ነፍሴ እንድትመርቅህ እበላ ዘንድ እንደምወደው አድርገህ አምጣልኝ አለው። ርብቃም ልጁ ኤሳውን እንዲህ ሲል ይስሐቅን ሰማች። ኤሳውም ወደ አደን ሄደ። ርብቃም ታናሹ ልጇ ያዕቆብ እንዲህ አለችው፣ እነሆ አባትህ ወንድምህ ኤሳው ሳልሞት በእግዚአብሔር ፊት እንድመርቅህ ከአዳንከው አዘጋጅተህ የምበላውን አምጣልኝ ሲለው ሰምቼዋለሁ። አሁንም ልጄ ሆይ በማዝህ ነገር እሺ በለኝ። ወደ በጎቻችን ሂደህ ያማሩ ሁለት ጥቦቶች አምጣልኝና አባትህ እንደሚወደው አዘጋጃቸው ዘንድ ሳይሞት በልቶ እንዲመርቅህ ወስደህ ለአባትህ እንድትሰጠው አለችው። ያዕቆብ እናቱ ርብቃ እንዲህ አላት፣ እነሆ ወንድሜ ኤሳው ጠጉራም ነው፣ እኔ ግን ጠጉራም አይደለሁም። ምናልባት አባቴ ቢዳስሰኝ በፊቱ እንደምዘብትብኝ እሆናለሁ። ምርቃን ያይደለ በላዩ መርገምን አመጣለሁ። እናቱ ልጄ ሆይ መርገም በእኔ ይሁን፣ ቃሌ ብቻ ስማኝ፣ ሂድና የምልህን አምጣልኝ አለችው። ሄዶም ለእናቱ አመጣላት። አባቱ እንደሚወደው አድርጋ መብሉን አዘጋጀ። ርብቃም ከእርሷ ዘንድ የነበረው ያማረውን የታላቅ ልጇ የኤሳውን ልብስ አምጥታ ለታናሹ ልጇ ለያዕቆብ አለበሰችው። ያንም የሁለቱ ጥቦቶች ለምድ በትከሻውና በአንገቱ ላይ አደረገች። ያንን ያዘጋጀችው እንጀራና ጣፋጭ መብል ለያዕቆብ በእጁ ሰጠችው። ወደ አባቱ ገብቶ አባቴ ሆይ አለው። አባቱም እነሆኝ ልጄ ሆይ አንተ ማነህ አለው። ያዕቆብ እኔ የበኩር ልጅህ ኤሳው ነኝ፣ ያልከኝን አዘጋጅቻለሁ። ተነስና ተቀምጠህ ከአደንኩልህም ብላና ነፍስን ትመርቀኝ ዘንድ አለው። ይስሐቅም ልጄ ሆይ ፈጥነህ ያዘጋጀ ይህ ምንድን ነው አለው። እርሱ ፈጣሪ እግዚአብሔር በፊቴ የሰጠኝ ነው አለው። ይስሐቅም ልጄ ቅረበኝ ልዳስስህ፣ አንተ ኤሳው እንደሆንክ ወይም እንዳልሆንክ አለው። በቀረበ ጊዜም ዳሰሰው። ቃልህ ያዕቆብ እጆቹ አድነህ ያመጣህልኝ በልቼ ነፍሴ ትመርቅህ ዘንድ አምጣልኝ አለው። አቅርቦለት በላ፣ ወይንም አመጣለት ጠጣ። ይስሐቅም ልጄ ቅረብና ሳመኝ አለው። ቀርቦም ሳመው፣ የልብሱን ሽታ አሸተተው። እነሆ የልጄ ልብስ ሽታውን እግዚአብሔር እንደባረከው እንደ ዱር አበባ ሽታ ነው አለው። እንዲህም ብሎ መረቀው። ከሰማይ ጠል ከምድር ሰብል ይስጥ፣ ስንዴህን ወይንህን ዘይትህን ያብዛልህ። አሕዛብ ይገዙልህ፣ አለቆችም ይስገዱልህ። ለወንድሞችህ ጌታ ሁን፣ የአባትህንም ልጆች ይስገዱልህ። የሚረግሙህም የተረገሙ ይሁኑ። ይህም በእግዚአብሔር ፍቃድ ሆነ። ይህም አባት ይስሐቅ ወደ 180 ዘመን ደረሰ። አባታችን ይስሐቅም እንዲህ ብሎ ተናገረ። ከዚያም በኋላ መልአክ ወደ ሰማይ ወሰደኝ። አባቴ አብርሃም አየሁትና ሰገድኩለት፣ እርሱም ሳመኝ። ንጹሐን ሁሉ ስለ አባቴ ተሰበሰቡና ወደ ውስጠኛው የአብ መጋረጃ ከበውኝ ከእኔ ጋር ሄዱ። እኔም ወድቄ ከአባቴ ጋር ሰገድኩ። የሚያመሰግኑ መላእክት ሁሉ ቅዱስ ቅዱስ ተብሎ የሚመሰገን አሸናፊ እግዚአብሔር ምስጋና በሰማይ በምድር የሞላ ነው እያሉ ጮኹ። አባቴ አብርሃም እኔ በቦታዬ ልዩ ነኝ። ሰው ሁሉ ልጄ በወዳጄ ይስሐቅ ስም ቢሰየም በቤቱ ውስጥ በረከቴ ለዘላለም ይኖራል። የብሩክ ወገን የሆንክ አንተ ብሩክ አብርሃም ሆይ መምጣትን መልካም ነው። አሁንም በወዳጄ በልጅህ ይስሐቅ ስም የሚለውን ሁሉ በረከቴ በቤቱ ውስጥ ለዘላለም እንዲኖር ቃል ኪዳኔ አጸናታለሁ አለው። ትሩፋት፣ ቅንነት፣ ገድሉ የሚፈጽም ካለ ወይም በስሙ የተራበ የሚያጠግብ፣ በመታሰቢያው ቀን የተራቆተ የሚያለብስ እኔ የማያልፈውን መንግስት እሰጠዋለሁ። አብርሃም እንዲህ አለ፣ አባቴ ዓለሙን ሁሉ ያዘጋጀህ ያዘዝህ አብ ሆይ ቃል ኪዳንን ገድሉን ይፈጽም ዘንድ ካልተቻለው ቸርነት ትገኛለች። እንደ ቸሩ መሐሪ ነህና እንጀራ የሌለው ቸርነት ቢሆንም ጌታ እንዲህ ብሎ መለሰለት፣ በወዳጄ በይስሐቅ መታሰቢያቸው ዕለት ከሌሊት ጀምሮ በጸሎት ይዘጋ አይተኛ። እኔንም መንግስቴን ከሚወርሱ ጋራ ከበረከቴ እሰጠዋለሁ። አባቴ አብርሃም ሁለተኛ እንዲህ አለ፣ በሽተኛ ድውይ ከሆነ ቸርነት ታገኝ። ጌታዬም እንዲህ አለው፣ ጥቂት ዕጣን ያገባ ዕጣንን ካላገኘ የቃል ኪዳኑ መጽሐፍ ፈልጎ በልጁ በወዳጄ በይስሐቅ መታሰቢያ ቀን ያንብበው። ማንበብም የማያውቅ ከሆነ ወደሚያነቡለት ሄዶ እሷን አስነብቦ ይስማ። ከዚህም ይህ ማድረግ ካልቻለ ወደ ቤቱ ገብቶ ደጁን ዘግቶ ይጸልይ፣ 100 ስግደትን ይስገድ። እኔ የሰማይ መንግስት ልጅ አድርገዋለሁ። ለቁርባን የሚሆንለትን መብራት ያገባ እኔ ያልኩትን ሁሉ የሚያደርግ እርሱ የመንግስተ ሰማያት ርስት ይቀበላል። ቃል ኪዳኑንና ገድሉን ትሩፋቱን ለመጻፍ ልቡ ያበረታው እኔ ስሙን በሕይወት መጽሐፍ እጽፋለሁ። በ1000 ዓመት ምሳ ላይም ይገኛል። በ1000 ዓመት ምሳ ላይም ይገኛል። እግዚአብሔር ይህ ብሎ ብዙ ነገርን በተናገረ ጊዜ ያዕቆብ አይቶ በመደንገጥ ነፍሱ ተመሰጠች። ይስሐቅም ያዕቆብ አንስቶ ልጄ ሆይ ዝም በል አትደነግጥ ብሎ ጠቀሰው። ከዚህም በኋላ ሳመውና በሰላም አረፈ። በእድሜው ልጆች በገዛው እናቱ ሳራ በተቀበረችበት በአብርሃም መቃብር ተቀበረ። ለእግዚአብሔር ምስጋና ይሁን፣ እኛንም በይስሐቅ አማላጅነት ይማረን፣ በረከቱም ከእኛ ጋር ነው ለዘላለሙ አሜን። ዳግመኛ በዚች ቀን እግዚአብሔር እስራኤል ብሎ ስም ያወጣለት የአባቶቻችን አለቃ የሆነ ያዕቆብ የዕረፍቱ መታሰቢያ እናደርግ ዘንድ የቤተ ክርስቲያን መምህራን አባቶች አዘዙን። ይህም ቅዱስ በበጎ ስራ ሁሉ በመራራት፣ በቅንነት፣ በትህትና፣ በለጋስነት የአባቶች የአብርሃም እና የይስሐቅ መንገድ የተከተለ ሆነ። ወንድሙ ኤሳው በኩርናውን በምስር ንፍሮ ደግሞ በረከቱን ስለወሰደበት አብዝቶ ስለጠላው ሊገድለው ይፈልግ ነበር። ስለዚህም አባቱ ይስሐቅ እናቱ ርብቃ ያዕቆብ ወደ ርብቃ ወንድም ወደ ላባ ሰደዱት። እየተጓዘም ሳለ ባደረበት በረሃ ከምድር እስከ ሰማይ ከሚደርስ መሳልል የእግዚአብሔር መልአክ በውስጡ ሲወርዱ ሲወጡ በሕልሙ አየ። እንዲህም አለ፣ ይህ የሰማይ ደጅ ነው። ከዚህም የእግዚአብሔር ቤት ይሰራል። በሶርያ ምድር ወደሚኖር ወደ እናቱ ወንድም ወደ ላባ በደረሰ ጊዜ ሁለቱ ልጆቹ ልያና ራሔል አጋባው። በዚያም የላባን በጎች እየጠበቀ 21 ዓመት ያህል ኖረ። ላባም የምሰጥህ ምንድን ነው አለው። ያዕቆብ ምንም የምሰጠኝ የለም። አሁን ወደፊት የምነግርህ ነገር ካደረክልኝ ዳግመኛ በጎችን ፈጽሜ እጠብቃለሁ። አሁን በጎች በፊቴ ይለፉና ከበጎቹ ሁሉ ጠጉራቸው ነጫጭ የሆኑትን መልካቸውም ዝንጉርጉር የሆነው ስለ ዋጋው ለይልኝ አለው። ዓይኖቹ ዝንጉርጉርን ያልሆኑ መልከ ነጭ ያልሆኑ ሁሉ ግን ላንተ ይሁኑ አለው። ላባም እንዳልከ ይሁን አለ። በዚያም ቀን ነጩም ቀለም ዝንጉርጉሩም መልኩ በዚያም ቀን ነጩንም ቀዩንም ዝንጉርጉር መልኩ ደንግሌ የሆነውን የፍየሉን አውራ ለይቶ ለልጆቹ ሰጠ። በእርሱና በያዕቆብ መካከል 3 ቀን የሚያስኬድ ጎዳና ርቀው ሄዱ። ያዕቆብ ግን የቀሩት የላባን በጎች ይጠብቅ ነበር። ያዕቆብም የልምጭ በትርና ታላቅ የሎሚ በትር ወሰደ፣ ቅርፊቱን ልጦ ጣለው። ያዕቆብ የላጣቸው በትሮች ነጫጭ ሆነው ታዩ። በዚህም በትሮች በጎች ከሚጠጡበት ግንድ ላይ ጣላቸው። በጎቹ ውሃ ሊጠጡ በወጡ ጊዜ እዚያ በትሮች በፊታቸው ሆነው ይታዩ ዘንድ መጥተው በጠጡ ጊዜ እነዚህ በትሮች አስመስለው ጸንሰው ነጩንና ሐመደ ኩቦውን ዝንጉርጉር ወለዱ። ያዕቆብ አውራ አውራዎቹን በጎች ለየ። አውራ አውራውን ከለየ በኋላ አንስት አንስቶቹን በጎች ለይቶ ዝንጉርጉር ሐመድ ክቦና ነጭ በሆነ አውራዎች ፊት አቆማቸው። የራሱን በጎች ለያቸው እንጂ ከላባ በጎች ጋር አልቀላቀላቸውም። ያዕቆብ እጅግ ፈጽሞ ባለጸጋ ሆነ። ሴቶችም ወንዶችም አገልጋዮችን ገዛ። ብዙ ከብዙ ላሞችን፣ በጎች፣ ግመሎችና አህዮችን ገዛ። ያዕቆብ ወደ ሀገር በተመለሰ ጊዜ እስከ ንጋት ድረስ አንድ ሰው ሲታገል አደረ። ከእርሱም ጋር ሲታገል እንዳልቻለው ባየ ጊዜ እርሱም የሚሆንበት ሹልዳውን ያዘው። ጎህ ቀድዷልና ልቀቀኝ አለው። ካልመረቅከኝ አልለቅህም አለው። ስምህ ማን ነው ይባላል ቢለው ስሜ ያዕቆብ ነው አለው። እንግዲህ ስምህ ያዕቆብ አይባል እስራኤል ይባል እንጂ አለው። ከእግዚአብሔር ከሰው ጋራ መታገል ችለሃልና። ከዚህም በኋላ ስለ ልጁ ዮሴፍ ብዙ ሐዘን አገኘ። ወንድሞቹ ወደ ግብጽ ሸጡታልና በጠየቃቸው ጊዜ ክፉ አውሬ በልቶታል አሉት። ከለቅሶውም ብዛት የተነሳ ዓይኖቹ ታወሩ። ከዚያም በኋላ ታላቅ ረሃብ ሆነ። በግብጽ ሀገር እህል የሚሸጥ መሆኑ ያዕቆብ ሰማ። ስንዴ ይሸምቱ ዘንድ ልጆቹ ላካቸውና ወደ ዮሴፍ ደረሱ። ንጉሥ ሆኖም አግኝተውት ሰገዱለት። ወንድሞቹ እንደሆኑም አላወቁትም፣ እርሱ ግን አውቋቸዋል። ስንዴውንም ሰጥቶ አሰናበታቸው። ሁለተኛ በተመለሱ ጊዜ ራሱን ገለጠላቸው። ወደዚያ ስለ ሸጣችሁኝ አትፍሩ፣ አመሰግናችሁ ዘንድ በፊታችሁ እግዚአብሔር ለሕይወት ልኮኛልና አላቸው። አሁንም ፈጥናችሁ ሂዱና ለአባቴ ንገሩት፣ ልጁ ዮሴፍ እንዲህ ይላል በሉት፣ ለግብጽ ሀገር ሁሉ እግዚአብሔር ጌታ አድርጎኛል። ፈጥነህ ና፣ በዚያ ልኑር አትበል። ስለዚህም እስራኤል ወደ ግብጽ ሀገር ከቤተሰቡ ሁሉና ከጓዙ ከገንዘቡ ጋር ወርዶ በዚያ የሚኖር ሆነ። ዕረፍቱም በቀረበች ጊዜ ልጆቹ ጠርቶ እያንዳንዳቸው መረቃቸው፣ ትንቢትም ተናገረላቸው። ዮሴፍም ልጆቹ ኤፍሬምና ምናሴ እጆቹ አመሳቅሎ ባረካቸው፣ መረቃቸው። ከዚያም በኋላ በ137 ዕድሜው በሰላም በፍቅር አረፈ። ለእግዚአብሔር ምስጋና ይሁን። እኛም በአባቶቻችን በያዕቆብ ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚች ቀን ነሐሴ 28 የሚከበሩ ዓመታዊና ወርሃዊ መታሰቢያን የቅዱሳን በዓላት። ዓመታዊ ቅዱሳን በዓላት፦ ቅዱስ አባታችን አብርሃም የአባቶች አለቃ፣ ቅዱስ ይስሐቅ የአባቶች አለቃ፣ ቅዱስ ያዕቆብ የአባቶች አለቃ። ወርሃዊ የቅዱሳን በዓላት፦ አማኑኤል ቸሩ አምላካችን፣ ቅድስት አመተ ክርስቶስ፣ ቅዱስ ቴዎድሮስ ሮማዊ፣ ቅዱሳን አንድራኒቆስና አትናስያ። የሁሉም ቅዱሳን በረከትና ረድኤት ምልጃና ጸሎታቸው ከመላ ሕዝበ ክርስቲያን ጋር ለዘላለም ጸንቶ ይኑር፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ፣ ትምጻእ መንግሥትከ፣ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም፣ ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ።
ኢታብአኒ እግዚኦ ውስተ መንሱት አላ አድኅነኒ ወባልሐኒ እምኵሉ እኩይ፣ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም ለዘዓለሙ አሜን። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ፣ ድንግል በሕሊናኪ ወድንግል በሥጋኪ፣ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልእተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ በእንቲአነ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ ለዓለመ ዓለም ለዘዓለሙ አሜን።